ራሳችሁን ማንም ሰው እንዳያችሁ የማድረግ አቅም ቢኖራችሁና በስውር መንቀሳቀስ የምትችሉ መሆኑን ብታውቁ ምን ነበር የምታደርጉት? እኔ ብሆን የዛሬ ባለ ታሪካችን ሲያደርግ የነበረውን ነገር ነበር የምመርጠው። ትዕይንታችን ሲጀምር ሚኬሌ ሴሌንጂ የተባለ ልጅ ሳይክል እየነዳ ወደ ትምህርት ቤት ሲሄድ ያስመለክተናል። በመንገዱም ላይ 50 ዩሮ ነበረውና ትምህርት ቤት ውስጥ ወደሚዘጋጀው ፓርቲ ለመሄድ የሚያስፈልገውን ልብስ ለመግዛት በማሰብ ወደ አንድ መሸጫ ያመራል። ወደ ትምህርት ቤቱም ሲመለስ በ class ውስጥ በድብቅ የወዳት የነበረችዋ ስቴላ ከተባለች ልጅ ጀርባ ነበር የተቀመጠው። በትምህርታቸው መሃል ፖሊስ የሆነችዋ ጂዮቫና በመግባት ስለጠፉት ተማሪዎች ለተማሪዎቹ በማሳወቅና እነሱም ጥንቃቄ ማድረግ እንዳለባቸው ታሳስባቸዋለች። በመቀጠልም ጆቫና የሜኬሌ እናትም መሆኗን እንመለከታለን። ፖሊሷም ከክፍሉ እንደወጣች የሜኬሌ አፍንጫ መድማት በመጀመሩ የፈጠነ ወደ መታጠቢያ ክፍል በማምራት ላይ ሳለ ሁሌ የሚያስቸግሩት ተማሪዎች ያስቆሙትና ያጠራቀማትን 50 ዩሮ ለመቀበል ይታገሉታል። ሜኬሌም በማዘን ወደ ቤቱ ገብቶ ለችግር ጊዜ ያስቀመጣትን ገንዘብ ካስቀመጠበት በማውጣት ወደ ሱቁ ይመለሳል። ሱቁም እንደደረሰ ባለው ገንዘብ ልክ አንድ ልብስ ይጠይቃል። በልብሱም ግን ብዙም አልተደሰተም ነበር። ይሁን እንጂ አማራጭ ስላልነበረው በመቀበል ወደ ቤቱ ያመራል። ቤትም እንደደረሰ የገዛውን ልብስ ለብሶ ባለበት እናቱ ትመጣና ለምን ወደ ፓርቲው አትሄድም ስትል ትጠይቀዋለች። ሚኬልም የለበሰውን ልብስ እንዳልወደደውና ለብሶትም መሄድ እንደማይፈልግ ይገልጽላታል። የእሷም የለበሰው ልብስ እንደሚያምር በማሳመን ወደ ፓርቲው እንዲሄድ ታደርጋለች። ሚኬሌም ፓርቲው ላይ ሲደርስ crush ኡ ከነበረችው ስቴላ ጋር እያወራ ሳለ በመሃል ሚኬሌን የሚያስቸግሩት ልጆች screen ላይ የስቴላን ቪዲዮ ከሚኬሌ ስልክ በመስረቅ ያስተላልፉበታል። ይህንንም የተመለከቱት ተማሪዎች ሚኬሌ ስቴላን ሲከታተላት እንደነበረና እንደሚወዳትም ይረዳሉ። በዚህም መሃል አስቸጋሪዎቹ ልጆች ሚኬሌን ማሳደድ ይጀምራሉ። ሚኬሌም ወዲያው መታጠቢያ ክፍል በመግባት በሩን ይቆልፋል። በመቀጠልም በማማረር ፈጣሪውን የማይታይ ሰው እንዲያደርገው ይጸልያል። በዚህም ሰዓት መብራት ይጠፋና ሚኬሌ በመስኮት በኩል ያመልጣቸዋል። በነጋታውም ሚኬሌ ውሻው ሲጮህበት ከእንቅልፉ በመነሳት ጥርሱን ለመፋቅ ወደ መስታወቱ ይጠጋል። እራሱንም ሲመለከት ምንም አይነት የራሱ ምስል አይታየውም ነበረ። በመሃልም እናትየዋ ትመጣና መሬት ላይ የወደቀውን ልብስ ብቻ በማንሳት ተመልሳ ትወጣለች። በዚህም ጊዜ ሚኬሌ ለማንም ሰው መታየት እንደማይችል ያረጋግጥና የፈጠነ ወረቀት ጋር በመሄድ በጊዜ ወደ ትምህርት ቤት እንደሄደ የሚገልጽ ጽሑፍ በማስቀመጥ ሙሉ ሰውነቱን የሚሸፍን ልብስ በመልበስ ወደ ትምህርት ቤት በሳይክሉ ይጓዛል። ከትምህርት ቤቱም ትንሽ ራቅ በማለት ስቴላን መመልከት ይጀምራል። በመቀጠልም ትምህርት ቤት ውስጥ የሚያስቸግረውን ልጅ ሲመለከት አሪፍ ትምህርት ሊያስተምረው በማሰብ የለበሰውን ልብስ በማውለቅ እርቃኑን ወደ ክፍሉ በመግባት ልጁ የሚጠቀምበትን ሽጉጥ ከቦርሳ ውስጥ በማውጣት መምህሯ ላይ ይተኩስና ሽጉጡን መልሶ ወደ ልጁ ይወረውረዋል። አስተማሪዋም ልጁን የፈጠነ ከክፍሉ ታባርረዋለች። ሜኬሌ ግን ይሄ ብቻ አላስደሰተውም ነበርና ወደ ሴቶች ልብስ መቀየሪያ ክፍል በመጓዝ
Like ለምን እንደውም አታደርጉት? እኔ ልብ ቅርጹን ሳሉልኝ አላልኳችሁ፣ እንደዚህ ንኩልኝ ነው እንጂ እንደዚህ መጠንቆሉ ምን ያቅታል? ኧረ በስመ አብ።
ሜኬሌ ግን ይሄ ብቻ አላስደሰተውም ነበርና ወደ ሴቶች ልብስ መቀየሪያ ክፍል በመጓዝ ሴቶቹን እርቃናቸውን አንድ በአንድ ይመለከታቸዋል። ይሁን እንጂ በድንገት አንድ ፎጣ ላዩ ላይ በማረፉ ሁሉም ሴቶች መጠራጠር ይጀምራሉ። በዚህም መሃል የሜኬሌ power ን መቀዛቀዝ ይጀምራል። ሴቶቹም ፎጣውን ሲገልጡት ሜኬሌን እርቃኑን በማየታቸው መጮህና መሯሯጥ ይጀምራሉ። በቀጣይኛውም ቀንም አንድ ባሲል የተባለ ሳይኮሎጂ አስተማሪ እያስተማረ ሳለ በመሃል ሁለት የትምህርት ቤቱ ተማሪዎች መጥፋታቸውንና በፍለጋ ላይ እንዳሉ በማሳወቅ ላይ ሳለ የሜኬሌ power በድንገት ቀስ በቀስ መመለስ ይጀምራል። በዚህም ሰዓት እንደ እድል ሆኖ የትምህርት ቤቱ ደውል በመደወሉ ሜኬሌ ከሁሉም ተማሪዎች በመቅደም በሩጫ ክፍሉን ለቆ ይወጣል። ቤትም ሲደርስ ሙሉ ፊቱን ሸፍኖ ስለነበረ ማንም አላየውም ነበረ። ነገር ግን ትንሿ እህቱ እሱ ቤት ሲደርስ ክፍል ውስጥ ነበረችና ፊቱን ወደ እሷ ሳያዞር ከክፍሉ እንድትወጣ ያስጠነቅቃታል። ይሁን እንጂ የሆነ ነገር ጠርጥራ ስለነበር የወጣች በማስመሰል በሩን አንድ ጊዜ በመክፈትና መልሳ በመዝጋት እዛው ክፍል ውስጥ ትቀራለች። ሜኬሌም የወጣች ስለመሰለ ወደ ኋላ ሳይዞር ልብሶቹን ማወላለቅ ይጀምራል። በመቀጠልም ፊቱን ወደ እህቱ ሲያዞር እህቱን በመደናገጥ መጮህ ትጀምራለች። በዚህም ሰዓት ቤት ማንም ስላልነበረ ሜኬሌ እሷን በማረጋጋት ለማንም እንዳትናገር ያስጠነቅቃታል። በሌላም ትዕይንት ባሲል ከጆቫና ጋር በፖሊስ ጣቢያ ውስጥ የጠፉትን ተማሪዎች ለማፈላለግ አብረው ሲሰሩ ያስመለክተናል። ከትንሽ ቆይታዎችም በኋላ ጆቫና ወደ ቤት ትመለሳለች። ይሁን እንጂ ሜኬሌ አሁንም የማይታይ ሰው ነበረ። በመቀጠልም ሜኬሌ ታግተው እንደነበሩ ሁለቱ ተማሪዎች እሱም ታግቶ ይሆናል ብላ በማሰብ ደውላ የሆነ ሰውን ታማክራለች። ሜኬሌም በዚህ ሰዓት አጠገቧ ነበርና ይህን ሲሰማ በጣም በማዘን እርቃኑን ወደ ውጭ በመውጣት አንድ ሐይቅ ዳርቻ ላይ መዝናናት ይጀምራል። ወደ አካባቢውም ስቴላ በድንገት በመምጣት እዛ ጋ የሆነ ነገር እንዳለ በማሰብ ወደ እሱ ጋር በመጠጋት ትተዋወቀዋለች። ከተዋወቁም በኋላ ሜኬሌ መሬት ላይ የሳቅ ምስል በመሳል ከእሷ ጋር አብረው ጊዜ ማሳለፍ ይጀምራሉ። ከትንሽ ቆይታም በኋላ ስቴላ ወደ ቤት በምትመለስበት ሰዓት አንድ ሰውዬ ከሩቅ ሲመለከታቸው ነበርና ሜኬሌ በመደናገጥ ሰውየው ላይ ማፍጠጥ ይጀምራል። ነገር ግን ሰውየው አይነ ስውር ነበርና ወዲያውኑ ከዛ አካባቢ መንቀሳቀስ ሲጀምር እናያለን። በዛኑ ቀን ማታ ላይ ሜኬሌ ወደ ስቴላ ቤት ይጓዛል። ስቴላም የማይታይ ጓደኛ ስላላት በጣም ደስተኛ ነበረች። በመቀጠልም መሳሳም ሲጀምሩ የሜኬሌ power መቀዛቀዝ ይጀምራል። ይህንንም ያስተዋለው ሜኬሌ ስቴላ የእሱን ትክክለኛ ፊት እንዳታይበት በማሰብ ቤቱን ለቆ ይወጣል። በቀጣይኛውም ትዕይንት ስቴላ ወደ ጂምናስቲክ class ብቻዋን በምትጓዝበት ሰዓት ከጀርባዋ በኩል አንድ መርፌ ይሰካባታል። እሷም ራሷን በመሳት ተዝለፍልፋ ትወድቃለች። ወደ ሜኬሌም ስንመለስ እውነታውን ለስቴላ ሊነግራት አስቦ ስለነበረ ከውሻው ጋር ወደ ጂምናስቲክ class ይጓዛል። እዚያም እንደደረሰ የሆነ ሰው ስቴላን ተሸክሟት ይመለከታል። በመሮጥም ሊያስጥላት ይሞክራል። በዚህም መሃል የሜኬሌ ውሻ ዘሎ የሰውየውን እጅ ይነክሰዋል። ቢሆንም ግን ሰውየው የዋዛ አልነበረምና ከብዙ ትግል በኋላ ያመልጣቸዋል። በኋላ ላይም ፖሊሶቹ አካባቢውን ያጥለቀልቁታል። በመቀጠልም ተማሪዎቹ ተሰርቀው እንጂ ራሳቸውን እንዳላጠፉ ያረጋግጣሉ። በሌላም ትዕይንት ስቴላም ከተኛችበት ስትነቃ አጠገቧም ቆሞ የነበረው psychologist ባሲል ነበረ። በዚህም መሃል ተማሪዎቹን አግቶ የሚያሰቃየው ባሲል እንደሆነ እንረዳለን። ባሲል ማለት ከፖሊሶቹ ጋር ሲሰራ የነበረው ሰው ማለት ነው። በልጅቷ ላይም የተለያዩ ሙከራዎችን ሲያደርግባት ነበረ። በመጨረሻም በአንድ ክፍል ውስጥ በመክተት ይቆልፍባታል። በክፍል ውስጥም ጠፍተው የነበሩት ሁለቱ ጓደኞቿን ትመለከታለች። በቀጣዮቹም ቀናት ሜኬሌ ብቻውን ሐይቅ ዳርቻ ላይ ተቀምጦ ሳለ አይነ ስውሩ ወደ እሱ ጋር ይመጣል። ሜኬሌ ምን ሊሰራ እሱ ጋር እንደመጣ ሊጠይቀው እንዳሰበ በመረዳት ሜኬሌ ጥያቄዎቹን ሳያቀርብለት ሰውየው መመለስ ይጀምራል። ሜኬሌም በመደናገጥ እንዴት ሳይጠይቀው ሊመልስለት እንደቻለ ይጠይቀውና ሰውየውም አእምሮን ማንበብ እንደሚችልና ስሙም አንድሪያጅ እንደሚባል ይገልጽለታል። በመቀጠልም የሜኬሌ ወላጅ አባትም እንደሆነ ይገልጽለታል። ሜኬሌም ይሄን ባለማመኑ አንድሪያጅ ወደኋላ በመመለስ የነበረውን ታሪክ እንዳለ መናገር ይጀምራል። ወደ ታሪኩም ስንመለስ በራሽያ ውስጥ የኒኩለር ፍንዳታ እንደነበረና በፍንዳታውም ብዙ ሰው እንዳለቀ በመናገር በአንዳንድ አካባቢ ደግሞ የሰው ልጅ ዘረመል ወይም ዲኤንኤ በመቀየሩ የተለያዩ power ኦች ለሰው ልጆች እንደተሰጠ ይገልጽለታል። ይህንንም ያወቁት የበላይ አካላት እነዚህን ሰዎች በመሰብሰብ እነሱን እንደ አንድ የጦር መሳሪያ በመጠቀም ለሀገሪቱ አገልግሎት እንዲሰጡ ያደርጓቸው ነበረ በማለት ይገልጽለታል። በተጨማሪም ሁሉም ሰዎች መውለድ እንዳይችሉም ተደርገው ነበረ። በዚህም ምክንያት በካምፕ ውስጥ መውለድ በጣም አዳጋች ነበረ። በካምፕ ውስጥ ከአንድሪያጅ እና ከሜኬሌ እናት ውጭ ሁሉም እንዳይወልዱ ተደርገው ነበረ። የኔና ያንተ እናትን መቀራረባችን በጣም ከመስፋቱ የተነሳ በመሃልም አንተ ትወለዳለህ። ያንተ መወለድም ከፍተኛ አካል ጋር የሚደርስ ከሆነ በጣም ከባድ ስለሚሆን ሁለታችን ከአካባቢው ለመልቀቅ በመወሰን አካባቢውን ለቀው እንደጠፉ ይገልጽለታል። ይሁን እንጂ የካምፑም ጠባቂዎች ይከተሏቸው ነበረ። በዚህም መሃል የሜኬሌ አባት አእምሮን የማንበብ power እና እናቱ ደግሞ ያለመታየት power ነበራት። በመቀጠልም የሜኬሌ እናት በታጣቂዎቹ በመመታት ሕይወቷ ያልፋል። በዚህም ጊዜ ሜኬሌን ይዞ የማምለጥ ኃላፊነቱ በአንድሪያጅ ላይ ይወድቃል። እንደምንምም ብሎ ሜኬሌን ይዞት ያመልጣል። ቢሆንም ግን ብቻውን ማሳደግ እንደሚከብደው በማመን ወደ ጆቫና ቤት በር ላይ በመጣል ይሰወራል። በመቀጠልም የካምፖቹ ተቆጣጣሪዎች ልጁ በከተማው ውስጥ እንደሚኖር በማወቃቸው ልጁን ለማግኘት ከፍተኛ ፍለጋ ላይ እንደሆኑ ያሳውቀዋል። ስለዚህም ጉዳይ እየተነጋገሩ እንዳለ አንድ አሳ አጥማጅ አንድሪያጅን ስለጠረጠረው ወደ ፖሊስ ይደውላል። በመቀጠልም አንድሪያጅ ለሜኬሌ power ኡ ሁልጊዜ አብሮት እንዲሆንና በፈለገው ሰዓት እንዲቆጣጠር የሚረዳው ልብስ ይሰጠውና አሳ አጥማጁ ጋር በመሄድ ያየውን ነገር እንዳለ ማስታወስ እንዳይችል በማድረግ ከአካባቢው ይሰለባል። በመቀጠልም ፖሊሶቹ ይመጡና አሳ አጥማጁን ቢጠይቁት ምንም መናገር አልቻለም ነበረ። በሌላም ትዕይንት ጆቫና ለ psychologist ባሲል ሜኬሌ እንደታገተ ስትነግረው ባሲልም እሱን እንዳላገተው ስለሚያውቅ የሚፈልጉት ልጅ እሱ እንደሆነ በመረዳት ሜኬሌን ማፈላለግ ይጀምራሉ። ከትንሽ ፍለጋም በኋላ ያገኘውና ሳይኮሎጂስቱ ሜኬሌን ወደ ቤቱ ይወስደዋል።
ቤትም እንደደረሱ ሜኬሌ የባሲልን እጅ ሲመለከት እንደተጎዳ ያያል። በቅጽበትም ያን ቀን ስቴላን ያገተው ሰው በውሻው መነከሱ ትዝ ሲለው አጋቹም ባሲል እንደሆነ ይረዳል። ከቤቱም ለማምለጥ ይሞክራል። ነገር ግን በሩ ተቆልፎ ነበረ። ይሁን እንጂ ሜኬሌ አባቱ የሰጠውን ልብስ ከስር ለብሶት ስለነበረ አንድ ክፍል ውስጥ በመግባት የፈጠነ ከላይ የደረበውን ልብስ በማውለቅ ያመልጠዋል። ይሁን እንጂ ግን ባሲል እሱን መከታተሉን አላቆመም ነበረ። ይህንንም ሲመለከት ሜኬሌ ከፊት ለፊቱ ትምህርት ቤቱ ሲያሰቃየው የነበረውን ልጅ ሞተር ይዞ በመመልከቱ ወደ ሞተሩ ጋር በመሄድ ሞተሩ ላይ በመሳፈር እንዲነዳ ይጠይቀዋል። ልጁም በመደናገጥ መንዳቱን ይቀጥላል። ሰላማዊ ቦታም ሲደርሱ የለበሰውን ልብስ በማውለቅ ሜኬሌ መሆኑን ያሳየዋል። ስለታገቱትም ልጆች እና ከዚህ በፊትም ስለተፈጠሩት ነገሮች ያስረዳዋል። ወደ እነ ስቴላ ጋርም ስንመለስ አንድ መውጫ ቀዳዳ በመመልከታቸው በመተጋገዝ ስቴላን ወደ ውጭ ያስወጧታል። እሷም ከጠባቂዎቹ በመደበቅ ወደ አፋልጉኝ መብራቱ ጋር በመጠጋት መብራቱን ሚኬሌ አይቶ በመምጣት እንደሚያድናት በማመን መብራቱ ላይ የፊት ቅርጽ በመሳል ወደ ሰማይ ማብራት ትጀምራለች። እንደጠበቀችው ሚኬሌ መብራቱን በመመልከት ስቴላ መሆኗን ተረድቶ የፈጠነ ወደ ቦታው ያመራሉ። እዛም እንደደረሱ ስቴላ በጠባቂዎቹ ተይዛ ነበረ። ከሜኬሌ ጋርም የነበረው ልጅ ያቺ ተማሪዎቹን በማስፈራራት የሚጠቀማትን ሽጉጥ በመጠቀም ኤሌክትሪኩን ከጥቅም ውጪ ያደርገዋል። በዚህም መሃል ሜኬሌ ወደ ውስጥ በመግባት ባሲልና ተባባሪው ጆቫናና አንድሬጅን በኦንላይን ሲከታተሉ ይደርሳል። ወደ ታገቱት ልጆችን በማምራት ጠባቂዎቹን በማስፈራራት በሩን አስከፍቶ ልጆቹን ያስወጣቸዋል። ጠባቂዎቹንም መልሶ ልጆቹ ከወጡበት ቤት ውስጥ ይከታቸውና መልሶ ይቆልፍባቸዋል። ለጓደኞቹም ሜኬሌ መሆኑን እንዲያውቁ ራሱን ይገልጽላቸዋል። ጓደኞቹም ሜኬሌ መጥቶ ስላዳናቸው በጣም በመደሰታቸውና ሰዎቹ ድጋሜ ተመልሰው እንዳያጠቋቸው በመስጋት ሮጠው ለማምለጥ ይሞክራሉ። በዚህም መሃል ስቴላ ሜኬሌን ታስቆመውና ቅድም በመንገዴ ላይ ብቻውን ተቆልፎበት የነበረ ሽማግሌ አይቻለሁ በማለት ሽማግሌውን አብረው ሄደው እንዲያስፈቱ ጥያቄ ታቀርብለታለች። ሜኬሌም በዚህ ሀሳብ በመስማማት አብረው ተያይዘው ሰውየውን ለማትረፍ ይጓዛሉ። ነገር ግን ስቴላ ሜኬሌን ይዛው ሄደችው ወደ ሽማግሌው ሳይሆን አጋቾቹ ወደ ነበሩበት ክፍል ነበር ይዛው ሄደችው። እዛም እንደደረሰች ሽጉጥ ሜኬሌ ላይ መደቀን ትጀምራለች። ነገር ግን ወዲያውኑ ነበረ ራሷን ስታ ልትወድቅ የቻለችው። በመቀጠልም ከስቴላ ጀርባ የነበረው ሰውዬ ማውራት ይቀጥላል። ሰውየውን በመቀጠል የሰዎችን አእምሮ መቆጣጠር እንደሚችል ይገልጽላቸዋል። ሜኬሌም እዚህ ሊመጣ የቻለው የሳይኮሎጂስቱንና የስቴላን ጭንቅላት በመቆጣጠር እንደሆነ ይገልጽለታል። በመቀጠልም አንድ ሰርጓጅ መርከብ በማዘጋጀት ሜኬሌንና ስቴላን ወደ ውስጥ በማስገባት ሁለቱንም ይዘው ውቅያኖሱን በመጠቀም ከአካባቢው ይሰወራል። ከትንሽ ደቂቃዎችም በኋላ አንድሪያጅና ጂዮቫና ቦታው ላይ ይደርሳሉ። ቦታው ላይም እንደደረሱ ከኢቫን ጋር ይገናኛሉ። ኢቫንም ቤቱ ላይ ቦምብ እንደተጠመደና ቦምቡም ሊፈነዳ ከአንድ ደቂቃ ያነሰ ጊዜ እንደቀረው ይነግራቸዋል። እነሱም በመፍጠን ቤት ውስጥ የቀሩትን ልጆችና ሳይኮሎጂስት ባሲሊንም በመጨመር ቤቱ ከመፈንዳቱ በፊት ይዟቸው ይወጣሉ። አንድሪያጅም የሰዎችን አእምሮ የማንበብ ብቃቱን በመጠቀም የባሲሊን አእምሮ ያነበዋል። በሚያነብበትም ሰዓት መረዳት የቻለው የእሱን አእምሮ የሆነ ሰው እየተጠቀመበት እንደሆነ ነበር የተረዳው። ወደ ሰርጓጁ መርከብም ስንመለስ ሜኬሌ ከአቅሙ በላይ መበሳጨት ሲጀምር አካባቢው ላይ የነበሩትን ኤሌክትሪክ ኃይል እንዳለ ማበለሻሸት ይጀምራል። ሲያሳድዳቸው የነበረውንም ሰውዬ በመግደል የእሱንና የስቴላን ሕይወት ማትረፍ ይችላል። ወደ አካባቢውም ሰዎች በመምጣት ሕይወታቸውን ሊታደጉላቸው ይችላሉ። ሁለቱም ከዛ ውስጥ ተርፈው መውጣት ከቻሉ በኋላ ሚኬሌም power ኡን ተጠቅሞ ከአካባቢው ሲሰለብ አካባቢው ላይ የነበሩ ሰዎች አይተውት ስለነበር በመገረም ስለሱ ማውራት ይጀምራሉ። አንድሪያጅም ሜኬሌ ሲሰወር ካዩት ሰዎች መካከል አንዱ ስለነበረ ወደ ሜኬሌ በማምራት የሰራው ስራ ጥሩ እንዳልሆነና ሰዎቹ የእሱን መሰወር ካወቁ ለሱ ጥሩ እንደማይሆንና የአካባቢው ሰው በሙሉ ስለሱ እያወራ እሱን ሊያስቸግሩት እንደሚችሉ በመንገር ያለውን የሰዎችን አእምሮ የማንበብ አቅም በመጠቀም እሱ ሲሰወር አይተውት የነበሩትን ሰዎች ያዩትን ነገር ማስታወስ እንዳይችሉ እንደሚያደርግለት ቃል ይገባለታል። ስቴላና ሜኬሌ በመጨረሻ ሲሳሳሙ ያስመለክተናል። አንድሪያጅም የሰዎቹን ትውስታ ወደ በፊቱ ይመልሰዋል። አይተው የነበረውን ነገር ሙሉ በሙሉ በመርሳት በፊት ወደሚኖሩት ህይወታቸው ይመለሳሉ። በመቀጠልም ትዕይንታችን ወደ ራሽያ ይመልሰናል። ሞታለች ተብሎ ሲወራ የነበረውም የሜኬሌ እናት አለመሞቷንና ሜኬሌንም ወደ ራሽያ መልሳ ልትወስድ የነበረው እሷ መሆኗንና የካምፑ ዋና መሪ መሆኗን ያስመለክተናል። በመቀጠልም ከታዘዙት ጋርዶች መካከል አንዱ ወደ እሷ በመምጣት ሜኬሌን ማምጣት እንዳልቻሉና ነገር ግን ናታሻ የተባለች የሜኬሌ መንትያ እህቱን እንዳገኟትና እሷን ማምጣት እንደሚችሉ ይገልጽላታል። ትዕይንታችንም በትዝታ ወደ ኋላ ይወስደንና አንድሪያች ሁለት መንታ ልጆችን ይዞ ሲያመልጥ ያስመለክተናል። ትዕይንታችንም የሚያበቃው ጋርዱ ናታሻ የተባለችዋ የሜኬሌ መንትያ እህት በሞሮኮ አካባቢ እንደምትገኝ እየነገራት ይሆናል።
ለዩቲዩብ ቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮንም like ያላረጋችሁ like ማድረግ ትችላላችሁ። በቀጣይም በሚገርም ፊልም እስክንገናኝ ድረስ ቸር ሰንብቱ።